አይኔ ነሽና ብርሃኔ፣ አይኔ ነሽና ብርሃኔ፣ ብርሃኔ፣ አይኔ ነሽና ብርሃኔ፣ የግሸኗ ማርያም አብሶ
እኔ እንደዚህ የምሰቃይ ከሆነ፣ ሰው ለሰው ማስብ ከሆነ፣ ራሱ ክርስቲያን ሰው ላይ የሚፈርድ ከሆነ፣ ችግርን የማይረዱኝ ከሆነ የምን ክርስትና ነው? ምን ይሰራልኛል? አንገቴ ላይ
ከዚህ በኋላ ወስኛለሁ። ማንም ምንም ይበል ማንንም አልሰማም።
የልቤን በልቤ ይዤ ከፊትሽ ቆሜያለሁ። የሆዴን በሆዴ ይዤ ከፊትሽ ቆሜያለሁ። ካለኝ ነገር ሁሉ አንቺን መርጫለሁ። እናቴ ሆይ ስሚኝ አማልዥኝ እላለሁ።
የተወደዳችሁ ቤተሰቦች እንደምን አላችሁ? የያሮስ ሚዲያ ተከታታዮቻችን፣ እንግዲህ ዛሬም ከዚህም ከዛም ብለን ያመጣናቸው የተለያዩ መረጃዎች አሉ፣ የተለያዩ ቪዲዮዎች አሉ። እኛን ያስተምራሉ፣ ይመክራሉ፣ ይመልሳሉ ብለን የምናስባቸውን መረጃዎች ይዘን መተናል። ታዲያ እንደተለመደው ያው የዩቲዩብ አልጎሪዝም መረጃው ለመላው ዓለም እንዲዳረስ የሚያደርገው እናንተ like ባደረጋችሁት ቁጥር ስለሆነ እባካችሁ ሁላችሁም like እያደረጋችሁ ብትጀምሩልን በትህትና ነው የምንጠይቃችሁ። ይህንን የምናደርገው እንግዲህ መረጃው እንዲዳረስ ከማሰብ አንጻር ነው። በተለያዩ ማህበራዊ ሚዲያዎች ሀሳቦችን ማጋራት ትችላላችሁ። እንግዲህ ዛሬ ያስተምራሉ ብለን ካሰብናቸው ቪዲዮዎች መካከል የተወሰኑ ያህል ለማሳወቅ ያህል የመጀመሪያው እንግዲህ የሀዘኑን መረጃ እናስደምጣችኋለን። አሁን በደረሰን ሰበር መረጃ ምንድን ነው ያለው እውነት የሚለውን ደቡብ ኢትዮጵያ ክልል ላይ ጎፋ ዞን ገዜ ጎፋ ወረዳ ላይ ኬንቾ ሳቻ ጎዝዲ ቀበሌ ላይ የተከሰተው የመሬት መንሸራተትን በተመለከተ እንግዲህ አንድ አጫጭር መረጃ ደርሶናል። እሱን እናስደምጣችኋለን። ከዛ በኋላ አጫጭር የህፃናት ደስ የሚያሰኙ ህፃናት ያስተላለፉትን በዝማሪያቸው በተለያዩ ነገሮች በጎ ነገሮችን ሲያስተላልፉ ነበረ። ምናልባት እነዚህ ህፃናት ከፍ ብሎ ቢያድጉ፣ ወደ መቅደሱ ቢጠጉ፣ በድቁና ማዕረግ ቢያገለግሉን ብለን የምናስባቸው ግን በህፃንነታቸው ያየንባቸው በጎ ነገሮች፣ ወላጆች ልጆች ያላችሁ እንደነዚህ አይነት ባህሪያትን ለልጆቻችሁ ብታሳዩ ልጆቻችሁ በጎ ነገርን ያተርፋሉ ብለን ያሰብናቸውንም ይዘናል። እሱንም ቪዲዮ የምናስደምጥ ነው የሚሆነው። እንዲህ አንድ ደግሞ ድንቅ ዘማሪ አለ፣ በሊስትሮ ጠረጋ ላይ በዛ ስራ ላይ የተሰማራ ነው። ማለዳ ላይ ቤተክርስቲያን ሄዶ ጸበል እየቀዳ የዘመረው ዝማሬ ነበረ። እሱን በተመለከተም ደስ የሚያሰኝ ቪዲዮ ይዘናል፣ ታደምጣላችሁ። ሌላው ከንቅሳት ጋር በተገናኘ በተለይ አሁን ቅዱስ ሚካኤልን፣ ቅዱስ ገብርኤልን፣ አርሴማን፣ ቅዱስ አርሴማን፣ ቅዱሳንን፣ መላእክትን ምናምን እዚህ ጋር አንተ ጠብቀኝ፣ አንቺ ጠብቀኝ የሚሉ ንቅሳቶችን እንነቀሳለን። መስቀል ምናምን ቅርጾችን እንነቀሳለን እና አግባብነት አለው ወይ እሱ፣ ቤተክርስቲያን እሱን ትደግፈዋለች ወይ የሚለውን መምህራን ያስተላለፉትን መልእክት እናስተላልፋለን። በተለይ ይህንን መረጃ ለተነቀሳችሁ፣ ለምትነቀሱም ወይ ደግሞ የመነቀስ ሐሳብ አለን ለምትሉ ሰዎች ታደርሱልኛላችሁ። አይኔ ነሽና ብርሃኔ ያለ አንድ አይነ ስውር የሆነ እጅግ እጅግ የሚያስደንቅ ወንድም አይተናል። እሱንም እናስደምጣቸዋለን። ሊቀ ጳጳሱ ከህፃናት ጋር ተቀምጠው ሲዘምሩ ታይተዋል። ከህፃናት ጋር ቁጭ ብለው አዳራሽ ውስጥ ቁጭ ብለው ሲዘምሩ ታይተዋል። ማን ናቸው ሊቀ ጳጳሱ? ምንድን ነው የዘመሩትስ የሚለውንም የያዝናቸው መረጃዎች አሉ። በተለይ ከመስቀልን በጥሳለሁ የሚሉ በርካቶች ናቸው። ማህበራዊ ሚዲያ ላይ ሁላችንም እንደምናውቀው ይህን መስቀል በጥሳለሁ፣ ከዚህ በኋላ ኦርቶዶክስ ትቻለሁ፣ እንደዚህ ብያለሁ የሚሉ ዛቻም አይባል ማስፈራሪያም አንለው ብቻ የተለያዩ ነገሮችን የሚያደርጉ በማህበራዊ ሚዲያ ላይ የምናያቸው ሰዎች አሉና እስቲ እነሱ ሰዎች ለምንድን ነው ማዕተቤን በጥሳለሁ የሚሉት የሚለውንም ቀንጨብ ያደረግነው መረጃ አለ፣ ታደምጣላችሁ።
በዋነኝነት ደግሞ ልናሳያቸው የወደድነው የእመ አምላክ ወላዲተ አምላክ አቁራሪተ መዓት ሰዓሊተ ምሕረት አፈ ጥዑም የሆነች አፈ ሶከር የሆነች ስሟ ሲጠራ የማይጠገበው የመላእክት እህታቸው የነቢያት ትንቢታቸው የሐዋርያት ስብከታቸው ሞገሳቸው የሊቃውንት ሚስጥራቸው የደናግላን መመኪያቸው የባህታውያን የነሱ የጸሎታቸው መልስ የሆነች ለኢትዮጵያ አገራችን አስራት ሆና የተሰጠች በነገረ ድህነት አስተምህሮ ላይ በዋነኝነት በቀዳሚነት የሚነገርላት እመ አምላክ ወላዲተ አምላክ ቅድስተ ቅዱሳን ንጽሕተ ንጹሐን እመ እግዚአብሔር ወላዲተ ቃል ድንግል ማርያምን የእመቤታችን የመቀነቷ ቁራጭ የያዘ ሳጥን ተገኝቷል። ቤላሩስ ነው እንግዲህ የተገኘው። የት ነው ምናምን የሚለውንም በስፋት ነው የምናሳያችሁ። ቤላሩስ ላይ ተገኝቷል። እሱን ለመቀበል ለመሳለም ሺዎች ወጥተዋል። የእመቤታችንን የመቀነቷን ቁራጭ አቤት መታደል! ስለዚህ እኚህን መረጃዎች እንዲሁም አክለን ሌሎች ሌሎችንም ሰብሰብ አድርገን ይዘን መተናል። ታዲያ የተለመደ አጋርነታችሁ ያስፈልገናል። ምክንያቱም እንግዲህ እንደሚታወቀው ገና ከከፈትን አንድ ሳምንት ማለት ከከፈትን ስላችሁ ከጀመርን እንደዚህ አይነት ቪዲዮችን መስራት ከጀመርን በቅርብ ነው። የአንድ 5 6 ቀናት ቢቆጠሩ ነው። ነገር ግን እግዚአብሔር ይመስገን ለእናንተም ክብረት ይስጥልን። እይታው ጥሩ ነው። በ10 20 ሺህም ይታያል። አሁንም እነዚህ ይታያል ማለት መረጃው ይዳረሳል የሚል መንፈሳዊ ቅናት ስላለብን ነው። እናንተ ደግሞ like ብታደርጉልን ቢያንስ ይህ የምታዩት 1000 like እንኳን ቢኖረው አልጎሪዝሙ በራሱ ያዳርሳል ለበርካቶችና ቀናይነት ካላችሁ ኦርቶዶክሳዊነት ከገዳችሁ እንግዲህ like አድርጉልን፣ ቀላል ነገር ስለሆነ ማለት ነው። በቅድሚያ እንግዲህ የሀዘኑን መረጃ ነው የምናስደምጣችሁ። እንግዲህ ሁላችንም እንደሰማነው ዛሬ በተለይ በትናንትናው ዕለትም እንዲህ በስፋት ተሰምቶ እንደነበረው እጅግ በርካቶችን ያሳዘነ ልባችንን የሰበረ መረጃ መውጣቱ ይታወሳል። ይኸውም የወጣው መረጃ ምንድነው? በተለይ የመሬት መንሸራተትን ድንገተኛውን የመሬት መንሸራተት ተከስቶ በርካቶች ነው የሞቱት። በደቡብ ኢትዮጵያ ክልል በጎፋ ዞን በገዜ ጎፋ ወረዳ በኬንቾ ሻቻ ጎዝዲ ቀበሌ ባሳለፍነው ሰኞ ጠዋት ረፋድ 4 ሰዓት ላይ ነበረ የመሬት ናዳ አደጋ የተከሰተው። በርካቶች ሕይወታቸውን አጥተዋል። አሁን ደግሞ እንደደረሰን መረጃ ከሆነ ቁጥሩ ከ245 በላይ እንዳሻቀበ ልናውቅ ችለናል። እጅግ እጅግ የሚያሳዝን እጅግ ልብን የሚሰብር ሁላችንን በሀዘን መንፈስ የሞላን ድርጊት ነው። በርካቶቹ ነው ያረፉበት። እንግዲህ አካባቢ ላይ ለእናንተም በትናንትናው ዕለትም ለማሳወቅ እንደሞከርነው የመኪና ተሽከርካሪዎች መግባት አይችሉም። በዚህ የተነሳ ያለው አማራጭ ምንድነው? ሰው ነው። ሰዎችን ከዛ ቦታ ላይ ምናልባት አደጋ የደረሰባቸውን ሰዎች የሚያወጡት ሰዎች ናቸው። በዚህ የተነሳ ተደራሽ አልተኮነም ወይ ለሁሉም ሊደርስ አልተቻለም። በዚህም ልብን የሚሰብር ነገር ነው። ምክንያቱም ሟቾች ገብተው ሳለ አፈሩ ላይ ነው እንግዲህ አፈር ነው እነሱ ላይ ነው አፈር የተደረመሰው። የሰው ኃይል ነው፣ ሰው ነው እየቆፈረ የሚያወጣው። ከወጡ በኋላ ደግሞ አልባስ አለ፣ ምግብ አለ። እሱ ራሱ ሌላ ራሱን የቻለ ችግር እንደሆነ በተለይ ማለዳ ላይ መረጃዎችን በትናንትናው ዕለት መረጃዎችን ስንሰራ ነበር እና ስንፈልግ ያገኘናቸው ጥንቅሮች እኚህ ነበሩ። ከወጡ እንኳን በኋላ መመገቢያ እንኳን ምግብ አላገኙም። ከዛ በኋላ ከዛም ደግሞ ባሻገር እጅግ የሚያሳዝነው ልብስ እንኳን የላቸውም፣ የዳኑት እንኳን ማለት ነው። በቂ የሆነ የሕክምና አካባቢ ላይ ስለሌለ ተደራሽ ሊኮን አልተቻለም። ይህ ነው በርካቶችን ያሳዘነው ድርጊት። በደረሰን መረጃ መሰረት ከሆነ ደግሞ ወደ 148 ወንዶች ወደ 81 ሴቶች በድምሩ 229 ሰዎች ነው አስክሬናቸው የተገኘው። አስክሬን ፍለጋው አሁንም ተጠናክሮ የቀጠለ ነው የሚገኘው። እንግዲህ ጉዳዩ ምንድነው? ጥቂት የሁለት ሶስት ቤተሰብ የሆኑት አባላት ወደዛ አካባቢ ሄደው ከዛ በኋላ በሄዱበት ይደረመስባቸውና ያርፋሉ። ከዛ በኋላ እነሱን ለማዳን የሄዱት የፖሊስ አባል ህፃናት፣ ሴቶች ጨምሮ እነሱን ለማዳን በሄዱበት ቅጽበት ነው ድጋሚ ተደርምሶ እነሱ ላይም አደጋ የመጣው ማለት ነው። እንዲህ እያለ ነው ሰኞ ረፋድ 4 ሰዓት ላይ የጀመረው የመሬት ናዳ ወደ 229 ሰዎች አስክሬን በቁጥር ነው እንግዲህ ተቆጥሮ የተገኘው ነው 229። ከዚህ ላይ እንግዲህ ወደ 148ቱ ወንዶች ሲሆኑ ወደ 81 ሴቶች ተገኝተዋል። በዚህ የተነሳ እንግዲህ በቤተክርስቲያን እንኳን አባቶች በርካታ አባቶች ሊቃነ ጳጳሳት ሀዘናቸውን ገልጸዋል። እኛም እንደ ያሮስ ሚዲያ ሀዘናችንን ለመግለጽ እንወዳለን። የሞቱትን እግዚአብሔር አምላክ በደጋጎቹ እቅፍ ያኖርልን፣ ነፍሳቸውን ይማርልን፣ ለወላጆቻቸው መጽናናትን ያድልልን እንላለን። እናንተም ቤተሰቦቻችን ሀገር ውስጥ ከሀገር ውጭ ያላችሁ ሁላችሁም ምንም እንኳን ሰብአዊነት ነው የሚገደን፣ ምንም እንኳን ነፍስ ነው እግዚአብሔር የወደደውን ያደረገው፣ እግዚአብሔር የፈቀደውን የሆነው፣ ማንም ሰው ስለ ነገው እርግጠኛ አይሆንም። ለዚህ ነው ሁላችንም ስለ ነገያችን እርግጠኛ አይደለንም። እንኳን አሁን አሁን እያየን በቅጽበታት ምን ልንሆን እንደምንችል አናውቅም። ግንኙነታችን መጋመዳችን ከእግዚአብሔር ጋር ይሁን የምንለው ለዚህ ነው። በእውነት ለሞቱት ነፍስ ይማርልን፣ ለቤተሰቦቻቸው መጽናናትን ያድልልን። እናንተም ሀሳቦችን አስቀምጡ እንላለን። እንግዲህ ወደ ቪዲዮቻችን እናመራለን። በዛሬ ቪዲዮዎች እንዳልናቸው አጫጭር አስተማሪ ናቸው፣ ይመክሩናል የምንላቸውን ቪዲዮዎች ነው እንግዲህ አሰባስበን የመጣ ነው። በቅድሚያ ታዲያ እጅግ እጅግ ደስ ያለንን አንድ ነገር ያው የእመቤታችንን ነው ዛሬ በስፋት የምንነጋገረው። እመ አምላክ ወላዲተ አምላክ አቁራሪተ መዓት ሰዓሊተ ምሕረት ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ዓይኔ ነሽና ብርሃኔ ይለናል። አይነ ስውር የሆነ ወንድማችን እንዴት መታደል ነው! ይህ ነው ሚስጢሯ ሲገባ፣ የእናትነት ልኳ ሲገባ ዓይኔ ነሽና ብርሃኔ እንላለን። እንዴት እንደዚህ ተከታትለን እንመለስ።
አይኔ ነሽና ብርሃኔ፣ አይኔ ነሽና ብርሃኔ፣ ብርሃኔ፣ አይኔ ነሽና ብርሃኔ፣ የግሸኗ ማርያም አብሶ ማለኔ፣ የጻድቃኔ ማርያም አብሶ ማለኔ፣ አይኔ ነህና ብርሃኔ፣ አይኔ ነህና ብርሃኔ።
ለመዘመር መረዳት በእጅግ ይጠይቃል። ይህንን ለመዘመር ዓይኔ ነሽና ብርሃኔ፣ ዓይኔ ነህና ብርሃኔ፣ የግሸኗ እመቤት አብሶማ ለኔ። ወንድማችን እንደምታዩት ነው፣ አይነ ስውር ነው። ግን ምን ይላታል? የልቡናውን አይን ያበራችለት ናትና እንዲህ እንዲዘምር በምልጃዋ ረድታ እዚያ የጠበቀች ናትና ድንግል ማርያምን ዓይኔ ነሽና ብርሃኔ፣ እመቤቴ ሆይ ይህ በስጋዊ የማየው አይን ባይሆንም በልቡና አይን ግን በርካቶችን ያየሁበት፣ በርካታ ነገሮችንም የማይበት፣ ወደ ቀና ጎዳና የምመጣበት አንቺ የኔ የአይኔ ብርሃን ነሽ፣ የልቦናዬ ብርሃን ነሽ ሲል ይዘምራል። ይህንን ለመረዳት ማሰብ፣ እጅግ አጥልቆ ማወቅ፣ በእምነት መጽናትና መጠንከር ይጠበቅብናልና የወደድነው ቪዲዮ መልእክቱ እጅግ እጅግ ጥልቅ ነው። እኛ በስጋዊ አይን ምናይ አይናማ የምንባል ሰዎች በዚህ ልክ ተረድተን እናመሰግናለን። እንደው ሲያጎድልብን ወይ ነገር ደግሞ ወይ ሲነሳን ማማረር ነው እንጂ በዚህ ልክ ተረድተን ልናመሰግን እንችላለን? ጥያቄው ለእናንተ ነው። ምን ተሰማችሁ? አንዴ ልድገመው፣ ምናልባት እንደው ደስ ስለሚያሰኝ ነው።
አይኔ ነሽና ብርሃኔ፣ አይኔ ነሽና ብርሃኔ፣ ብርሃኔ፣ አይኔ ነሽና ብርሃኔ፣ የግሸኗ ማርያም አብሶ ማለኔ፣ የጻድቃኔ ማርያም አብሶ ማለኔ፣ አይኔ ነህና ብርሃኔ፣ አይኔ ነህና ብርሃኔ።
መንግስተ ሰማያትን ያወርስልን እንላለን። በተያያዘ እንግዲህ አንድ ደግሞ እጅግ እጅግ ደስ ያሰኘንን በሊስትሮ እየጠረገ የሚኖር የሚተዳደር ነው። እሱም ደግሞ እንዲህ ደስ የሚል ነገር ስላየንበት እስኪ እሱንም ተከታትለን እንመለሳለን።
ብዙ አልቆሽሽ።
ቅድም ቤተክርስቲያን አየሁ ልበል?
የት ሚካኤል?
ጸበል ቦታ አካባቢ
አይተህ ይሆናል።
Okay፣ እየዘመርክ ነበር ጠዋት?
ነበርክ እንዴ?
አዎ፣ እዛ ነበርኩ እኔ ጠዋት።
አዎ፣ ደስ ይላል። እግዚአብሔር ይመስገን። አዎ፣ እየዘመርኩ ነበር።
እኔ እኮ አሁን እዚህ ጋር ሊስትሮ ሳይ እየገረመኝ የት ነው የማውቀው እያልኩ ነበረ።
አዎ፣ ሊስትሮ ነበር።
እስኪ አንድ መዝሙር ዘምርልኝ።
አዎ፣
ድምጽ በጣም ደስ የሚል ነበር ጠዋት።
የማን መዝሙር ልዘምር?
የምንዳይን ዘምርልኝ እስኪ። የምንዳይን መዝሙር ዘምርልኝ።
የምንዳይ?
ከምንዳይ።
የምንዳይ ደስ ይልሃል?
ሁሉም በቃ ውስጤ ነው ደስ ይለኛል።
አይ የምንዳይ ትንሽ ዜማው እዚሁ ጋር ይከብዳል።
እሺ።
ሌላ መዝሙር ቀየር የምትወደው።
እስኪ የልቤን በልቤ የሚለውን ታውቀዋለህ?
እሱ አይከብደኝም።
እሺ።
እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልቤን በልቤ ይዤ ከፊትሽ ቆሜያለሁ ነው መዝሙር። የልቤን በልቤ ይዤ ከፊትሽ ቆሜያለሁ፣ የሆዴን በሆዴ ይዤ ከፊትሽ ቆሜያለሁ። ካለኝ ነገር ሁሉ አንቺን መርጫለሁ። እናቴ ሆይ ስሚኝ አማልጅኝ እላለሁ። ካለኝ ነገር ሁሉ አንቺን መርጫለሁ።
እናቴ ሆይ ስሚኝ አማልጂኝ።
ዲያቆን ልዑል ሰገድ መዝሙር ነው። የልቤን በልቤ ይዤ ከፊትሽ ቆሜያለሁ፣ የሆዴን በሆዴ ይዤ ከፊትሽ ቆሜያለሁ፣ ካለኝ ነገር ሁሉ አንቺን ወድጃለሁ፣ ካለኝ ነገር ሁሉ እውነት እጅግ እጅግ አንቺን መርጫለሁ እናቴ፣ ካለኝ ነገር ሁሉ አንቺን መርጫለሁ። የእውነት አንዳንዴ ዝማሬዎች በቦታቸው ነው ዋጋቸውን የምንረዳውና የልቤን በልቤ ይዤ ብዙዎቻችን የውስጣችንን ይዘን ነው ወደ ማምላክ ወላዲተ አምላክ ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም የምንቀርበው። እናቴ እመቤቴ የልቦናዬን መሻት የምታውቂ ሚስጥረኛ የጓዳዬ አንቺ ነሽ ብለን እንቀርባለን። የልባችንን በልባችን ይዘን ወደ እሷ እንመጣለን። የመረጥናት እሷ ናታ። ያለችን እናት እኮ እሷ ናት። እና እናት በስጋዊ እናትም ያለን እናትም የሌለን እናታችን ማናት ብንል ድንግል ማርያም ናት። ከእናት ሁሉ እናት ከእናት ሁሉ እናት የበለጠች የከበረች የውስጣችንን መሻት የምታውቅ ሚስጥረኛችን ጓዳችን የምናናግራት የምናማክራት ስላለንም ስለሌለንም ስለምናገኝም ስለማናገኝም ስለ እያንዳንዱ ነገራችን ሁሉ እናትነቷ ስስቷ ጠባቂነቷ የማይለየን ወላዲተ ቃል አቁራሪተ መዓት ሰዓሊተ ምሕረት ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ለእኛ ለኦርቶዶክሳውያን እውነት እናታችን እመቤታችን የከበረች ከሁሉ በላይ ንዕድ ናትና እጅግ እጅግ የሚያስደንቅ ነገር ስለሆነ ነው። እንግዲህ እንደምትመለከቱት ነው በሊስትሮ ስራ ላይ የተሰማራ ነው። ግን የድንግል ማርያምን ስም ከመናገር ወደኋላ አይልም፣ ስሟን ጠርቶ አይጠግብም እና ለዚህ ነው ወደ እናንተ ያቀረብነው። ምን ተሰማችሁ እናንተስ? ደስ የሚያሰኝ ነገር ስለሆነ ነው። እንግዲህ አሁን ይሄን ያህል ካልን ህፃናትን ነው አሁን በስፋት የምንመለከተው። ህፃናት ናቸው። ግን እነዚህ ህፃናት ነገ ቢያድጉ እድሜያቸው ከፍ ቢል እግዚአብሔር ፈቅዶ 10 20 ዓመት ቢሆናቸው ዞር ብለው ትናንታቸውን ሲመለከቱ የነበሩት ቦታ የእግዚአብሔር መቅደስ በታላቁ ረድኤተ እግዚአብሔር ባለበት፣ ቅዱሳን መላእክቱ በረበቡበት፣ ሊቃውንቱ በሚገኙበት፣ ስውራን አበው ባሉበት፣ ጸሎት ጸሎት የማይቋረጥበት ቦታ ላይ ያ የልጅነት ትዝታቸው ስላለ ወደ ኋሊት ቢመለሱ የሚደሰቱበትን ነገር ነው አሁን ማሳያችሁ። የወለዳችሁ ይቅርታ፣ የወለዳችሁ ልጆች ያላችሁ በእንደነዚህ አይነት ነገር ልጆቻችሁን ብታሳድጉ ብዙ ፍሬ ታፈራላችሁ፣ ብዙ ትርፍ ታተርፋላችሁ፣ እጅግ ብዙ ነገር ታገኛላችሁ። ህፃናቱን ተከታተል እንመለሳለን።
ድንግል ክበ ክበ ገጸ መወር
ደስ አያሰኝም? ነጠላ አደራረጉን ራሱ አይታችኋል። ነጠላ ያደረገበትን እና ይመታል። አሁን አይምሮ ላይ ያሰረጸው የሆነ ነገር አለ። አሁን መሪጌቶች እንዴት ነው የሚመቱት፣ አባቶች እንዴት ነው የሚመቱት የሚለውን እንደውም በዚህ ልጅነቱ የሆነ የተረዳው ነገር አለና እሱን ተረድቷል። ያደረገበት የነጠላ አደራረጉም ቤተሰብ ነው ያደረገለት። በእርግጥ ከዛ ከበሮውን ሲመታው አብሮ ከጸናጽኑ ጋር ከአባቶች ዜማ ጋር ዝማሬ ጋር አብሮ ለመምታት ሲሞክር ይታያል። ይህ ሕፃን ልጅ አድጎ 10 20 ዓመት ቢሆን ምን ሊሆን ይችላል? እግዚአብሔር በሞገስ በጥበብ አሳድጎት ምናየው ቢሆን ለሁላችንም መገመት አይከብደንም አይደለ? ምናልባት ወደ መቅደሱ ገብቶ በቅዳሴ ያገለግላል። ከዛ በኋላ እንደዚህ የሚቀናበትን የሚያስብበትን ነገር ሊያደርግ ይችላል። ልጆች በዚህ ቢያድጉ እግዚአብሔር መንፈስ ቅዱስ ያሳድጋቸዋል እና ሕፃናት ወደ ቤተ እግዚአብሔር መምጣታቸው ከልጅነት ጀምሮ ይህ ልጅ እንደመታው ስላየ ነው። ከበሮ ምን እንደሆነ ያወቀው ስላየ ነው። እንደሚመታ ስላየን ያወቀው። መምታትም የቻለው የሆነ ቦታ መመታት እንደሚችል ነው እንጂ ከላይ ሌላ ቦታ ላይ አልመታም። ስለዚህ ይህን እንኳን የተመለከተው እግዚአብሔር ቤት ስለመጣ ነው። አስባችሁታል? ማዕጠንቱ ሲታጠን ሽታ ወደሱ ገብቶ አስባችሁታል? ቅዱስ ቁርባንን ሲቀበል አስባችሁታል? ስርዓተ ጥምቀት ሲፈጸምለት ነጠላ መደረጉን ሲመለከት በልጅነት አእምሮ የሚሰርጸውን አስባችሁታል? በተለይ ብዙዎቻችን በልጅነት የሆነውን ክስተት አንረሳም። መቼ መች ቢሆን ማለት ነው። ምንም በወጣትነት ሊረሳ ይችላል። ከፍ በተባለበት እድሜ ሊረሳ ይችላል። የልጅነት ነገር ግን አይረሳም። የልጅነት ትዝታችን መንፈሳዊ ቦታ ቢሆን ትርፉን አስባችሁታል? እና እስቲ አያይዘን ደግሞ ሌላ እናሳያቸው። ምናልባት ይህንን የድምፁን ማናሰማው copyright ስለሚይዝብን ነው። ግን ቪዲዮ በቂ አስተማሪ ስለሆነ ተከታትለን ጥቂት ሰከንድ ናት። አሁን ይሄ እቺ ህፃኗ በደንብ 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 እጅግ በጣም ጥብቅ መልእክት ነው ያለው። አንደኛ ያለችበት አጠገብ ምስለ ፍቁር ወልዳ መድኃኔ ዓለም ኢየሱስ ክርስቶስ ከእናትየው ከእናቷ ከድንግል ማርያም ጋር አብሮ ያለበት ስዕል አድኖ ጋር ነው ያለችው። የጸሎት መጽሐፍ ነው የያዘችው እና ነጠላ አድርጋለች። እርግጥ ነው ቤተሰብ ነው የሚያደርገው። ምን አደረገችው? ሳመችው። አይታችሁታል በደንብ እና ገልጣ አየችና ሳመችው። ይሄ የሆነ አንዳች መልእክት አለው። መረዳቷ፣ ይህንን የከበረውን የጸሎት መጽሐፍ መሳሟ፣ ያለችበት ቦታ ላይ ያላት እርጋታ፣ እንደ ሕፃን ልጅ ወደዚህ ወደዛ አላደረገችውም፣ አላመነጫጨቀችውም፣ ምንም አላደረገችውም። ይዘዋለች። በቻለችው አቅም እየታገለች እንዳይወድቅባት ለመሳም ትሞክራለች። በዚህ ልጅነቷ እንዲህ ካሰበች ይህቺ ሕፃን ነገ ከነገ ወዲያ ብታድግ ምን ልትሆን ትችላለች? ተረድታችሁኛል? አሁን ወላጆች ልጆች ያላችሁ ምናልባት ከዚህ በላይ እድሜያቸው ከፍ ያለ ሊሆን ይችላል። በአስቸኳይ ልጆቻችሁን ወደ ቤተ እግዚአብሔር አምጡ። አብዛኛዎቹ የቅዱሳን ታሪክ ቢታይ ከልጅነታቸው ጀምሮ ተመርጠው ነው የከበሩት። ከልጅነት ጀምሮ በቤተሰባቸው ነው እዚህ የደረሱትና ትንሿ ቤተክርስቲያን ናት ቤተሰብ እና የትንሿ ቤተክርስቲያን መነሻዋ ቤተሰብ ስለሆነ በዛ ቤተክርስቲያን ደግሞ ልጆችን በከበረ ሕይወት ማሳደግ አግባብነትም ስላለው ልጆቻችንን እንንከባከብ ለማለት እንወዳለን። ሌላው ልጁን ካሳደጉ አይቀር እንዲህ ነው ያስባለ አንድ አስደናቂ ነገር እናሰማችሁ። አሁንም እንግዲህ የድምጽ ማስረጃ ድምጹን አናሰማችሁ። ይሄ እንባ ያመጣል በእውነት። ቪዲዮን አይታችሁታል አይደለ? ሕፃን ልጅ ናት። ምጽዋት ነው ስትሰጥ የነበረው። ለዛውም እየሳመች እየሳመች ተኝተው ያሉትን አባቶችን ከአባቶች በረከት እያገኘች ሂዳ ሰታም ትስማለች። እኛ ሰተን ነው የምናልፍ እና እርግጥ ነው ቤተሰብ እግዚአብሔር ያሳድጋቸው፣ ቤተሰቡ እግዚአብሔር ያክብራቸው። በእውነት ልጇንም በሞገስ በጥበብ ያሳድግ። ምን እንላለን? ልጅን ካሳደጉ አይቀር እንደዚህ ነው። አንደኛ ፍቅርን ማሳየት፣ ክብርን ማሳየት፣ ሁለተኛ ምጽዋትን ማስተማር ካሁን ነው። ነገ አይሆንም። ዛሬ ያልተጀመረ አንድ ካልተባለ እሺ ማለት ርቀት ጉዞ የሚጀምረው በአንድ እርምጃ ነው። ነገ እሺ ብለን የምናስበውን ዛሬ አንድ ብለን ካልሄድን አይሆንም እና የሰው ልጅ ፍቅር የሰውነትን ፍቅር እንዲረዱ፣ ሰብአዊነትን እንዲረዱ፣ እዛ ጋር የወደቁት ምናልባት በነዳያን ሆነው ያሉት እናት አባቶቻችን ባይመቻቸው፣ ባይሆንላቸው፣ ባይሳካላቸው እንጂ እነሱም እንደኛ የከበሩ እንደሆኑ ለማሳየት አባታቸው አንድ ገንዘብ እንዲሰጣት ቤተሰቧ ገንዘብ እንዲሰጣት አድርጋ ደግሞ እንድትስማቸው አድርገዋልና የሚያስደንቅ ነው። በተለይ ከምጽዋት ጋር በተገናኘ በቤተክርስቲያናችን አስተምሮ እጅግ የሚደነቅ ትምህርት አለ። ርዕሰ ሊቃውንት ነው አባታችን አፈሶከር የሚባለው ቅዱስ ዮሐንስ አፈወርቅ በዘመነ ሊቃውንት ከነበሩት አባቶቻችን በአራተኛው መቶ ክፍለ ዘመን ወርቃማው ተብሎ በቤተ ክርስቲያን ታሪክ ከሚነገረው ዘመናት መካከል አንዱ የዘመነ ሊቃውንት የነበሩበት ነውና በዛ መካከል የነበረ አባት ነው። ቅዱስ ዮሐንስ አፈወርቅ እንዲህ ሲል ይነግረናል ስለ ምጽዋት። በእግዚአብሔር ስም፣ በደንብ ስሙን ጥሩ ነው እዚህ ጋር፣ በእግዚአብሔር ስም ሙት ከምታስነሳ ይልቅ በእግዚአብሔር ስም ብትመጸውት ይበልጣል። በእግዚአብሔር ስም ሙት ከምታስነሳ ይልቅ በእግዚአብሔር ስም ብትመጸውት ይበልጣል። ምክንያቱም ይላል ሊቁ ምክንያቱም በእግዚአብሔር ስም ሙት ስታስነሳ ከእግዚአብሔር ትበደራለህ፣ በእግዚአብሔር ስም ስትመጸውት ለእግዚአብሔር ታበድራለህ ይላል። አይታችኋል። ሙት ከማስነሳት በላይ የከበረው ምጽዋት መስጠት ነው። ለእግዚአብሔር ማበደር ነው። ነገ በምጽአት የምንጠይቀው ማለት ነው። እና ምጽዋት ማበደር ነው። ቤተክርስቲያናችን በስፋት የምታስተምረው መጽውቱ ነው። በጾም በጸሎት በስግደት ይልና በምጽዋት በአገልግሎት በጽድቅ ስራ አይደለም የሚባለው። እና ምጽዋት ለነገ ቤታችን፣ ለነገ መሰረታችን፣ ለነገ እግዚአብሔር ፈቅዶ በመንግስቱ በቀኙ እንድንቆም የሚረዳን አንዱ ትልቁ ስራችን ምጽዋት ነውና ይቺ ሕፃን ይህንን ያደረገችው እኛ ምናልባት ካለችን እርግጥ አስራት ግዴታ ነው። ምጽዋት ግን ለሰዎች መስጠት ከእግዚአብሔርን በረከት የምናገኝበት፣ ስራዎቻችን የሚባረኩበት፣ ሰዎችም የሚደሰቱበት ነውና ልጆቻችንን እንደዚህ አይነት ነገሮችን በማድረግ እናሳይ። እኛም ደግሞ መጽውት የሚለውን ለማሳየት ነው። እንዲህ ከሆነ ደግሞ እስቲ ድንገት አድገው ደግሞ በድቁና እግዚአብሔር ፈቅዶ አድገው በድቁና የሚያገለግሉ የ8 ዓመቱን ሕፃን ዲያቆን ይስሐቅ ይባላል። ጀርመን ፍራንክፈርት ላይ እንዳለ ነው እንግዲህ መረጃዎች የሚጠቁሙት። በድቁና ሆኖ እንዲያገለግላል። 8 ዓመቱ ነው። እግዚአብሔር ያሳደገው መጀመሪያ።
ቅድመ እግዚአብሔር አምላክነ በእደ ገብሩ ቆሞስ ከመ ይባርከነ።
8 ዓመቱ ነው። ስርዓተ ቅዳሴን ነው የመራው፣ የድቁና ዲያቆን ሆኖ ማለት ነውና አያስደንቅም? 8 ዓመት በነበርንበት ጊዜ ምንድን ነው ትዝ የሚለን? ምንስ ነው የምናደርገው? እዚህ ጥያቄ ነው፣ ምልክት ነው፣ ጥያቄ ነው የሚሆንብንና የ8 ዓመት ሕፃን ልጅ ነው ስርዓተ ቅዳሴ እንዴት መርቷል? ከቆሞስ ከሆኑ ነው አንድ ላይ ስርዓተ ቅዳሴን የመሩትና ምላሽ የሚሰጡትን ደግሞ አይታችኋል። ልጆቻችን እንደዚህ ሲያድጉ ነው በረከት የሚያገኙት። አንደኛ በዓለማዊ እውቀታቸው፣ ሁለተኛ በመንፈሳዊ እውቀታቸው የበረከቱ፣ ያደጉ፣ የበሰሉ ይሆናሉ። ዓለማዊ ነገር አያሸንፋቸውም። ወደ ኃጢአት ዓለም አይወድቁም። ወደ ስህተት ጎዳና አይወድቁም። ምክንያቱም ጠባቂ ክርስቶስ ነው። ጠባቂ ቅዱሳን ናቸው። ጠባቂ ሆነው የሚከልሉት ደግሞ አሉ በዙሪያውና ልጆቻችንን በበጎ ነገሮች እናሳድግ የሚል መልእክት ለማስተላለፍ ነው በዋነኝነት ይህንን ለእናንተ ያመጣ ነው። ስለ ማህተባችን እንበጥሳለን የሚሉ በርካቶች አሉ። እስቲ ማህተባችን ከአንገታችን፣ አንገታችን ይቀድማል ከማህተባችን፣ ማህተቤ ከሚበጠስ አንገቴ ይበጠስ ይላሉ በርካቶቹ። ኦርቶዶክሳውያንም በዚህ ድርድር አያውቁም። ግን በማህበራዊ ሚዲያ ላይ አስተማሪ የሆኑ ቪዲዮዎች አሉ። ሁለቱም ቪዲዮዎች አከታትለን እንመለስና በዛ ጉዳይ ላይ ደግሞ የተወሰነ ነገር እንነጋገራለን።
ከዚህ በኋላ ወስኛለሁ። ማንም ምንም ይበል ማንንም አልሰማም። ወስኛለሁ። የማልጸጸትበት ውሳኔ ቢኖር የተዋሕዶ ልጅ በመሆኔ ነው። የተዋሕዶ ልጆች እወዳቸዋለሁ። ማኅተሜ ከሚበጠስ አንገቴ ይበጠስ። እወዳቸዋለሁ።
ሌላኛውንም ደግሞ አከታትለን እናሰማችሁ።
ክርስትና ለእኔ መከራ ከሆነ ይሄ ማተብ ለምንድን ነው አንገቴ ላይ ይዤ የሚሄድ? እንዲሁም ይህን ቪዲዮ በጣም ለብዙ ለብዙ ክርስቲያኖች አድርሱልኝ። እንዴ እኔ እንደዚህ የምሰቃይ ከሆነ፣ ሰው ለሰው ማስብ ከሆነ፣ ራሱ ክርስቲያን ሰው ላይ የሚፈርድ ከሆነ፣ ችግርን የማይረዱኝ ከሆነ የምን ክርስትና ነው? ምን ይሰራልኛል? አንገቴ ላይ ማተብ ተቀምጦ የምፈተን ከሆነ፣ በክርስቲያን የምፈተን ከሆነ እኔ ለምንድን ነው ማተቡን የምሸከም? ከዛሬ ጀምሮ ይኸው ይህ እምነት በጥሳለሁ። ይበጥስሽ አንጀትሽን። ማተብን ስለሆንኩ ኧረ እባክሽ፣ ኧረ እባክሽ፣ ፈጣሪ ይወደኛል። ምን አገባኝ እኔ ሰው የፈለገ ሰው ቢፈትነኝ እኔ እግዚአብሔርን ነው እንጂ መያዝ። ከማተብ ጋር አንዳንድ ሰው ዛሬ እኔ ብሎ የሚሄድ ሰው አለ። ይሄም በጠስሽ ማለት ደስታ ታገኛለሽ ማለት አይደለም። የባሰ ደስታ ይርቅሻል። ለሰይጣን በር እየከፈታችሁ ነው። ብዙ ጊዜ እንደዚህ የምትሉ ሰዎች፣ ነገሮችን ከእምነት ጋር የምታገናኙ ሰዎች፣ ትንሽ ሲደላችሁ እግዚአብሔር የሚወዳችሁ፣ ችግሮች ከመጡ ደግሞ እግዚአብሔር ከእናንተ ጋር እንዳልሆነ የምታስቡ ሰዎች ደህና ናችሁ። I love you, I love you። ማተቤንም አልበጥስም። አይ ላይ እቺን ልብ ቅርጽ እንደምንም አምጡት። ይሄን ቪዲዮ ለብዙ አድርሱት። ምንድነው እየዘለላችሁ ከእምነት ጋር ነገሮች የምታገናኝ? ሰው የሆነ ሁሉ ፈተና አለው። በቃ አንቺ ብቻ እየተፈተንሽ ያለሽ፣ አንተ ብቻ አይደለም እየተፈተንክ ያለው። እዚህ ምድር ላይ እያንዳንዱ ቀን ሁሉም ሰው የራሱ የሆነ ፈተና ውስጥ አለ። አንዳንዱ ሰው የመያዝ አቅም አለ፣ አንዳንድ ሰው ደግሞ እኚህ የማለት አቅም አለ እንጂ ሁሉም ሀብታምም ድሃም ትልቁም ትንሹም ሁሉም ሰው ፈተና ውስጥ ነው ያለው። መጸለይ፣ ያለውን ነገር መቀበል፣ በቃ መቀበልን እንልመድ፣ እስቲ እንልመድ። I love you, I love you። እኔ ፈጣሪን እወደዋለሁ። እምነቴን
ማህበራዊ ሚዲያ ላይ ሲዘዋወር የነበረ ነው። ማተቤን አልበጥስም የሚል ነው። እርግጥ በደንብ በደንብ ጠንከር ያለ መልእክት ያለው ነው። ብዙዎቻችን ቀጥታ ወደ ማህተባችን ነው የምንሄደው። ኦርቶዶክስ በመሆኔ ነው ይህ ነገር የደረሰብኝ፣ ኦርቶዶክስ ስለሆንኩ ነው እንደዚህ መከራ የመጣብኝ፣ የተጠላሁት ለዛ ነው፣ ይህን ማህተብ ስላደረግኩ ነው ከስራ የተፈናቀልኩት፣ ከእንደዚህ የሆንኩት፣ ከንግዴ ስፍራ ላይ ከሰርኩት ምንል በርካቶች ነን እና እምነታችንን ምን ያህል አለመረዳትና አለማወቅ ነገሮችን በቀጥታ ከሃይማኖት ጋር ማገናኘት ነው ብዙዎቻችን ወደ ጥፋት ጎዳና የሚወስደን። በዚህ አጋጣሚ በማህበራዊ ሚዲያ ላይ በጎ ነገሮችን የሚያስተላልፉ እህቶቻችን፣ ወንድሞቻችን በእውነት እናመሰግናለን። ከሁሉ በላይ ግን እኛም ደግሞ እንደ ያሮስ ሚዲያ ለመግለጥ የምንወደው ማተብ ማለት ምን እንደሆነ ልኩን ማወቅ መረዳት አለብንና ጠንቅቀን ክርስቶስ በቀራንዮ ላይ ስለኛ የከፈለውን መስዋዕትነት፣ ስለኛ የከፈለውን መከራ ፍቅር አስገድዶት ያን ሁሉ ከሰማይ ሰማያት ወርዶ እስከ ቀራንዮ አደባባይ እስከ መስቀል የደረሰበት ዋጋ የተከፈለበት ነው። ዛሬ ይቺ የምንጠራት ኦርቶዶክስ ብለን የምንጠራት ሃይማኖት በትውፊት ከአባቶቻችን ከዓለመ መላእክት ጀምራ የመጣች ናት። በብዙ ውጣ ውረድ ውስጥ፣ በብዙ ፈተና ውስጥ፣ በብዙ መከራ ውስጥ ተፈትና የደረሰች ናት። ሌላ ሁሉ እንኳን ብንተው ለ160 እና 60 ከዛ በላይ ዘመናት ዘመነ ሰማዕታት በነበረበት ጊዜ ከ150 እስከ 317 እጅግ እጅግ መራር የሆነ የሰማዕትነት ጊዜ ያለፈበት ነው። ይህ ሁሉ የሆነው ስለ ኦርቶዶክስ ሃይማኖት ነው። ይህ ሁሉ የሆነው ስለ ማህተባችን ነው እና ቀላል ስጋዊ ፈተናዎች ሲመጡብን፣ ቀለል ያሉ ነገሮች ሲመጡብን፣ ከባድም እንኳን ቢሆን ከእምነታችን ጋር ልናነጻጽረው አይገባም። ምክንያቱም ይህ የምናደርገው መስቀልን ተሸክሞ የሚዞር የሚለውን የመጽሐፍ ቅዱስ ቃልን በመከተል ነው። ይህ የምናደርገው ሃይማኖታችን ምን አይነት የምንከተላት ሃይማኖት ቀጥተኛ ስንዱ እመቤት መሆኗን ለማሳየት ነው። ይህን አድርገን የምንዞረው ብዙ ዋጋ ደም የተከፈለበት እንደሆነ ለማረጋገጫ ማረጋገጫ ማህተባችን ነው። ነገር ግን ይህንን መበጠስ ማለት ስጋዊ ነገራችን መጥቶ በስጋዊ ፈተና መካከል መጥቶ ወይ ስጋዊ ነገራችን አይሎብን ማተብ የምንበጥስ ከሆነ የምናጣው የነፍስን ዋጋ ነው። ማተባችን ከነፍሳችን ጋር የተገናኘ ነው። ፈተናው ደግሞ ምናልባት ስጋዊ ሊሆን ይችላል እና ለስጋዊ ፈተና ብለን ስለ ነፍሳችን እንዳናጣ ከእግዚአብሔር መንግስት እንዳንለይ በምንም አይነት መስፈርት፣ በምንም አይነት መንገድ፣ በምንም አይነት ሁኔታ ውስጥ እንኳን ብንሆን ከሃይማኖታችን ጋር፣ ከእምነታችን ጋር፣ ከማህተባችን ጋር ባናያይዘው ጥቂት ሰከን ብለን ረጋ ብለን ብናስብና ከእግዚአብሔር ጋር ብንነጋገር በጎ ነገሮች ይመጣሉ የሚል መልእክት ስላለን ነው። በማህበራዊ ሚዲያ ላይ በጎ ነገሮችን የምታስተላልፉልን በእውነት ልናመሰግናችሁ እንወዳለን። ወደ ቀጣይ መረጃዎች እናመራለን። ሊቀ ጳጳሱ ከህፃናት ጋር ዘመሩ። እጅግ የምንወዳቸው ጳጳስ ናቸው። ታላቁ አባታችን ብፁዕ አቡነ ገሪማ ናቸው። የአማሩና ቡርጂ ሀገረ ስብከት ሊቀ ጳጳስ ናቸው። እንዲህ ሲሉ ዘምረዋል። እስቲ እንመልከታቸው።
እግዚአብሔር ይባርካችሁ። ለካ እንዲህ ጎበዞች ናችሁ።
እና የአማሮና ቡርጂ እንደነገርናቸው ሀገረ ስብከት ሊቀ ጳጳስ ናቸው። ደብረ ኃይል ቅዱስ ገብርኤል ቤተክርስቲያን ላይ ከህፃናት ጋር አንድ ላይ ሆነው የዘመሩት ነው። በነገራችን ላይ እኛ አባት ባሳለፈው ዓመት ነው ጵጵስና የተሾሙት። ከዛ በኋላ ነው እንግዲህ አሁን አንደኛ ዓመታቸው ሆኗል። ታዲያ እኛ አባት በአንድ ወቅት ሊቀ ሊቃውንት ስሙር አላምረው ለአገልግሎት ወደዛ ወደ እሳቸው ሀገረ ስብከት ሄደው ነበር በርካታ ዘማሪያን እና ከዛ በኋላ ምስክርነት ሰጥተው ነበረ ስለ ብፁዕ አቡነ ገሪማ። እኛ አሉ ሊቀ ሊቃውንት ስሙር አላምረው በዓሉን አክብረን የምናከብርበት ቦታ አጋጣሚ ከተማ ላይ የነበረበት ቦታ ነበር እና ጉባኤውን ማታ ላይ ያደረግን። ከዛ በኋላ ለበዓለ ንግሱ እሳቸው መጥተው ይባርካሉ ብለን በርካታ ምዕመን የሚገኙበት ስፍራ ስለነበረ እሳቸውን የጠበቅን ነበረ። መንበረ ጵጵስናቸውን ትተው ገጠር ሄዱ። እኛ አላወቅንም፣ ይመጣሉ ብለን ነበር ስንጠብቅ የነበረው።
ገጠር ሄደው ገጠር ማንም የሌለበት ጥቂት ኦርቶዶክስ ብቻ ያሉበት ቦታ ላይ በዓል አክብረው መጡ። ከዛ እኛ ተገረምን። ይህ ሁሉ ምዕመን ያለበት፣ ይህ ሁሉ ሕዝብ ኦርቶዶክስ ያለበት ቦታ እንትተው የሄዱት ገጠር ሰው የሌለበት ቦታ ነው። እና እንዴ አባታችን እርሶ ለምንድን ነው ከተማ ትተው የሄዱ ሲል፣ እዛም እኮ የኔ ልጆች ናቸው፣ እዛ ማንም የላቸውም፣ እዚህ ቢያንስ እናንተ እንኳን አላችሁላቸው አሉ። ከዛ በኋላ እንግዲህ አባታችን እኛ ወደ አዲስ አበባ ልንሄድ ነው፣ እግዚአብሔር ፈቅዶ እርሶ እንግዲህ ወደ አዲስ አበባ ከመጡ እንገናኛለን፣ በረከቱን እንቀበላለን ሲሉ ምን አሉ? እኔ ስራ ለቅዱስ ሲኖዶስ ስብሰባ ካልሆነ ወይንም አስቸኳይ ስብሰባ ከሌለብኝ ሀገረ ስብከቴን ለቅቄ አልወጣም፣ ብዙ የምሰራው ስራ አለኝ አሉ። አቡነ ገሪማ ናቸው። በረከታቸው ይደርብን። ደገኛ አባት ናቸው። ትሁት ቅን አባት ናቸው። ብዙ ስራ አለኝ፣ ብዙ ማስተምራቸው ሰዎች አሉ፣ ብዙ መመልሳቸው ሰዎች አሉ፣ ብዙ የሚቀረኝ ስራ አለ አሉ። አይታችኋል። ከሀገረ ስብከት ያልወጣም ያሉ አባት ናቸው እና አሁን ደግሞ ከህፃናት ጋር ሆነን አይተናቸዋል። ያው በረከታቸው ይደርብን ለማለት እንወዳለን። እንዲህ እንዲህ እያለን እንግዲህ ወደ መጨረሻ መረጃዎች ቪዲዮዎች እየሄድን ነው። ኦርቶዶክሳውያን ከወደዳችሁ ታዲያ ሀሳባችሁን እየሰጣችሁ እንድትሄዱ እንወዳለን። መጋቢ ሐዲስ ነቃ ጥበብ እንዲህ ይሉናል። እጅግ ጥብቅ መልእክት ነው የሚያስተላልፉት።
ሰርግ ላይ፣ የተለያዩ ድግሶች ላይ፣ የተለያዩ መርሃ ግብሮች ላይ፣ የተለያዩ ፕሮግራሞች ላይ ጭፈራ። አብዛኛው ወጣት አሁን የትከሻ እስክስታ፣ የአንገት እስክስታ ይችላል፣ ይደንሳል። በየሚዲያው የምናየው እንደ ትልቅ ጀግንነት፣ እንደ ትልቅ ብቃት፣ እንደ ትልቅ ችሎታ ይታያል፣ ይሸለማል። በጣም የሚያሳፍረው በዚህ ዘመን የእግዚአብሔርን ስም መጥራት ነው እንደ ፋራ የሚያስቆጥረው፣ እንደ ገጠሬ የሚያስቆጥረው፣ እንደ አለማወቅ የሚያስቆጥረው፣ እንደ አለመሰልጠን።
እውነት ነው። መጋቢ ሐዲስ ያስተላለፉት መልእክት እውነት ነው። ብዙዎቻችን ወደ ቅድስና ቦታ ወደ ቤተ ክርስቲያን ከመቅረብ ይልቅ የምንሄደው የምናመራው ወዴት ነው ካልን ወደ ዓለማዊ ቦታ ነው። ጭፈራ ወዳለበት ቦታ ነው። ጭፈራዎች ወደሚታይበት ቦታ ነው። ስጋዊ ነገር ወደ ሰለጠነበት ቦታ ነው። ወደ እግዚአብሔር መቅደስ የምንቀርብ ጥቂቶች ነን። ነጠላ ማድረግ የምናፍር በርካቶች ሆነናል። ስለዚህ ይህ ለሁላችን ጥብቅ ጥብቅ እጅግ ጥብቅ መልእክት ነው። ኦርቶዶክሳውያን ብዙ ትማሩበታላችሁ ብለን ስላሰብን ነው ይህንን ቪዲዮ ያመጣነው። እንግዲህ በስተመጨረሻ የአባ ገብረ ኪዳንን አንድ መልእክት አይተን የድንግል ማርያምን ነገር አሰምተናችሁ የምንጨርስ ነው የሚሆነው።
አንዲት ሴት መውደድ የምትችለው አንድ ወንድ ነው፣ አንድ ባል ነው። ፍጡር ፍቅር ይከፈልበታል፣ ከበቃ ግን አይከፈልበትም። አንድ ወንድ ሊወድ የሚችለው አንድ ሴት ነው። ሊያመነዝር ሊዘሙት ይችላል። መውደድ ያለበት ግን ለአንድ ሴት ነው ልቡ የተፈጠረው። ፍቅር የፍጡር ፍቅር ይከፈላል፣ የፈጣሪ ፍቅር ግን አይከፈልም። ፍጡር ሲሰጥ ከአንዱ አንስቶ ለሌላው ነው። ከሰጠበት ነገር ላይ ተቀንሶበት ጎድሎበት ነው። እግዚአብሔር ሲሰጥ ግን ለአንዱ የሰጠውን በተመሳሳይ ለሌላው ሲሰጥ ከአንዱ ሳያጎል ሳይቀንስ ነው። ስለዚህ እግዚአብሔር ባለጸጋ ስለሆነ ሌላው ሳይጠፋ አንተን ማኖር ይችላል። ሌላው ሳይሻር አንተን መሾም ይችላል። ሌላው ሳይጎሰቁል አንተን ማሳመር ይችላል። ሌላው ሳያራቆት አንተን ማልበስ ይችላል። ሌላው ሳይራብ አንተን ማጥገብ ይችላል። ሌላው ሳይሰደድ አንተ ለአንተ ርስት መስጠት ይችላል። እግዚአብሔር ባለጸጋ ነው። እግዚአብሔር በመሬትም ውስጥ ያኖራል፣ ያለ መሬትም ሊያኖረን ይችላል። በእውነቱ ነው ማሰብ ያለበት እንደዚህ ነው። ዓለም ግን በስግብግብነት ዙሪያውን ይዞራሉ።
ቃሉትን ያሰማል አባታችን። ምንም የምንናገረው ነገር የለም። ምክንያቱም ሀሳቡ በራሱ ሙሉ ስለሆነ ወደ መጨረሻ ቪዲዮአችን ነው የምናመራው። እንግዲህ በመጨረሻ ቪዲዮ የምናሳየው የእናታችን የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያምን ነው። የእመቤታችን መቀነት ቁራጭ የያዘውን ሳጥን ካህኑ ይዘው ወደ ሲገቡ በሺዎች የሚቆጠሩቱ አቀባበል አድርገውላቸዋል። በረከት አግኝተዋል። ቤላሩስ መታደል ነው። ልብሷን መዳሰስ እንዴት ያስደንቃል!
እንግዲህ አሁን ያሳየናችሁ የድንግል ማርያም የእመቤታችን የመቀነቷ ቁራጭን የያዘውን ሳጥን ነው። በቤላሩስ ካህኑ ወደ ቤተክርስቲያኑ ይዞ ገብቶ በሺዎች የሚቆጠሩቱ ተሳልመውታል፣ በረከት አግኝቷል። እንዴት ያለ መታደል ነው! ቤላሩስ ያላችሁ ኢትዮጵያውያን ምናልባት ይህንን ነገር በረከት አግኝታችኋል ወይ? ስለዚህ ነገር የምታውቁት ነገር አለ? በጆርጂያ ባለፈው የነበረው ነገር ማስደመጣችን ይታወሳል። በጣም በርካታ ካህናት ወጥተው እጅግ በሺዎች የሚቆጠሩ ሰዎች ወጥተው የድንግል ማርያምን ልብስ ሲዳስሱና በረከት ሲያገኙ አይተናል። አሁን ደግሞ የመቀነቷን ቁራጭ በጸሎት፣ በማሂጠንት፣ በቅዳሴ እያመሰገኑ ሕፃናትም እየተሳለሙ ነበር። እንደዚህ እያሉ የተሳለሙ ነበር፣ በረከት ሲያገኙ ነበሩና ኦርቶዶክስ ይህቺ ናት ዘመናትን ያቆየች። እንግዲህ የእመቤታችን የመቀነቷ ቁራጭ ዘመን ቢቆጠር ከ2000 በላይ ያስቆጥራል። ጊዜያት በጣም ይሄደ ነው። 2000 ዘመናት ምናምን ይሆነዋል። ግን ዛሬም ድረስ በከበረ ቦታ በከበረ ዙፋን ላይ ተቀምጦ በረከቶች ብዙዎች በርካታ በረከት የሚያገኙበት ከበረከቱ የሚሳተፉበት ነውና የሚያስደንቅ እጅግ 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 ደስ የሚያሰኝ ስለሆነ ለዚህ ነው እናታችን የምንላት እመቤታችን እመ እግዚአብሔር ወላዲተ ቃል አቁራሪተ መዓት ሰዓሊተ ምሕረት የምንላት ለዚህ ነው። ሞገሳችን ናታ። አዳም ሲሰደድ ተስፋ ያደረጋት፣ አቤል በየዋህነት የሚጠራት እመ አምላክ ወላዲተ አምላክ፣ ሄኖክ ደግሞ ሚስጢሩን የሚገልጥባት እውቀቱን ያገኘባት፣ ኖህ ሐመሩ ሆና የሄደባት የተሳፈረባት ያንን ወጀብ ያለፈባት እውነት እናታችን ናት እኮ፣ እመቤታችን ናት፣ እመ አምላክ ናት እኮ። ለእኛ ለኢትዮጵያውያን ደግሞ የተለየች ናት እና በመላው ዓለም ደግሞ እንዲህ ትከበራለች። የድንግል ማርያም በረከት በሁላችን ላይ ይደር፣ ምልጃዋ አይለየን። ሀሳብ አስተያየቶቻችሁን ማስቀመጥ ትችላላችሁ። እንግዲህ እንዲያ ነገሮችን እያቀረብን ነው፣ በየዕለቱ ነው እንግዲህ እግዚአብሔር በፈቀደ እያቀረብን ያለ ነው። በቱ እንገኛለን። ነገር ግን like ያንሷል፣ share ያንሷል። ሀሳቡን ከወዳችሁ እንደወዳችሁ የገለጻችሁልን ነው። በእውነት እግዚአብሔር ያክብርልን፣ ክብረት ይስጥልን። እኛም ታዲያ የተበረታታን በየቀኑ መረጃዎችን አዳዲስ ነገሮችን ለእናንተ እያመጣን እንገኛለን። በመሆኑም ትብብራችሁ አይለየን። ከሀገር ውጭ ያላችሁ ታዲያ በደንብ share ማድረግ ለበርካታ ሰዎች ማዳረስ፣ በ Super Thanks ም ከቻላችሁ መደገፍ ትችላላችሁ። ሌሎቻችሁ ደግሞ ሀሳብ አስተያየቶቻችሁን በነፃነት ብትሰጡን መልካም ነው እንላለን። እንግዲህ እኛ በሌሎች ቪዲዮዎች የምንመለስ ነው የሚሆነው። እንግዲህ እንዲህ አይነት ነገሮችን ለማግኘት ከወዳችሁ ታዲያ subscribe፣ አዲስ ከሆናችሁ የደወል ምልክቷን መጫናችሁ እንዳይዘነጋ፣ በተለያዩ ትስስር ገጾች አጋሩልን። ይህን ሁሉ የምንጠይቀው መረጃው እንዲዳረስ ነው። እንዲህ አይነት ነገሮችን እንዳናጣ ነው። በሌላ መረጃ እንገናኛለን። ሀገራችን ኢትዮጵያን ዳሯን እሳት መሃሏን ገነት አድርጎ ይጠብቅልን። ቅድስት ቤተክርስቲያናችንም ከአጽራረ ቤተክርስቲያን አምላከ እስራኤል ይጠብቅልን። ልዑል ነበርኩኝ። ተሰነባበተ።